ሰላም ጤና ይስጥልኝ፣ እንደምናችሁ፣ ማሚ ነኝ ከጓሮ ቲዩብ። ዛሬ የምንገኘው የጎህ ቦርድ አባላት የተዘጋጀውን ሰው ከሰው ሲጫወት መድኃኒት ነውና ኑ እንጨዋወት እየጠጣን ቡና ብለው ባቀረቡልን ግብዣ መሰረት ልንጨዋወት ሄደን ነበር። ቦታ ላይ ስንደርስ አነስ ባለች አዳራሽ ውስጥ ወጣት፣ ጎልማሳ፣ አዛውንት አዳራሹን ግጥም አድርጎ ሞልቶት ነበር። በወቅቱም በእውቀትም በእድሜም አንቱ የተባሉ ለ community ያቸው ብዙ ብዙ ያገለገሉ የእድሜ ባለጸጎች በብዛት በተገኙበት ቦርዱ አባል የሆኑት አቶ እስጢፋኖስ ግደይ የጎህን ዓላማ እንደዚህ ገልጸውታል።
በቶሮንቶና አካባቢዋ የ senior ኦችና የኦቲዝም ያላቸው ልጆች ወላጆች ለመደገፍ ጎህ የተሰኘ ማህበር የቦርድ አባል ሆኜ ዛሬ በፊታችሁ ስቆም የሚሰማኝ ታላቅ ክብር ነው። ከነዚህ ውስጥ ደግሞ senior ኦችን መጎብኘት እና ግንኙነት መፍጠር፣ ለ senior ኦች ጉዞ፣ ከቤት ውጭ ፕሮግራም ለማዘጋጀት፣ ቀጣይ ፕሮጀክቶች ስራዎችን በተመለከተ የተሻለ መንገድ መፍጠር፣ በድርጅታችን ውስጥ ባለሙያ፣ የሕክምና ባለሙያ፣ ሌላም ሌላ ባለሙያዎች እንደ ባለድርሻ ማሳተፍ ይገኙበታል።
እኛም እንዳየነው ከኛ በብዙ ቀድሞ መጀመሪያ መጪዎች ማለት እንችላለን ወደዚህ ወደ North America ብዙዎቹ ጡረታ ላይ ናቸው። እናም ብቻቸውን ቤት ዘግተው የተቀመጡም አሉ፣ retirement home የሚኖሩ አሉ። እዚህ እድሜ እንዴት ዋሉ፣ አመሹ፣ አደሩ የሚለውን ድምፅ በየቀኑ የሚናፍቁ እና ለሰው መድኃኒቱ ሰው ነው አደል የሚለው የሀገራችን ሰው እውነት ነው። ሁላችንም ፈጣሪ እድሜውን ካደለን እዛ ቦታ እንደርሳለን እና እስከዛ እነዚህን በእድሜና በእውቀት የበለጸጉ አዛውንቶቻችን እናውራቸው። ብዙ ብዙ ተነግሮ የማያልቅ ታሪክ አላቸውና ጠጋ ብለን ለሚቀጥለው ትውልድ እኛም የምናካፍለውን ነገር ከነሱ እንቅሰም የሚል የብዙ ፕሮግራም ላይ የነበሩ ታዳሚዎች ሀሳብ እንደሆነ ለማወቅ ችለናል። ሌላው የታዳሚውን ሁሉ ቀልብ ስቦ የነበረው የወይዘሮ ኤደን የህይወት ተመክሮ ነበር። ወይዘሮ ኤደን ሁለት ወላጆቿን እናትና አባቷን እዚህ በቶሮንቶ ቤት ውስጥ ራሷ ጋር በመኖር የምትጦር ጎበዝ ጀግና እናት ናትና ያንን ተሞክሮዋን ለታዳሚዎች ስታካፍል ነበር። ምን እንጠብቅ፣ ወላጆቻችንን ቤታችን ከኛ ጋር ሲኖሩ በዛ በወጣትነት በጎልማሳነት ጊዜያቸው ይሰሩ የነበሩትን ነገር፣ አሁን ደግሞ እየሆነ ያለውን ነገር ሁሉ፣ ምን እንደሚያስፈልጋቸው፣ እንዴት አድርገን እንደምንጠብቃቸው፣ እንደምናግዛቸው፣ በምን አይነት መንገድ እንደሆነ ነገሮችን solve እንደምናደርግ ያለውን ነገር ሁሉ ለታዳሚዎቹ ስታብራራልን ሁሉ ሰው በተመስጦ ነበር የሚያዳምጣት።
Yeah, actually ዛሬ የተጋበዝኩት አላማው ሁለት ወላጆቼ ከኔ ጋር ይኖራሉ። Like actually ልጄ 21 ዓመቷ ሆነ፣ እነሱ they've been with me for about 23 years. Yeah. So I guess በ senior citizen ኦች ውስጥ ያለውን አይነት like what is their life, they live together with me. So በጣም ጥሩ ዘመናቶችን አብረን ኖረናል። አሁን my mom is 81፣ አባቴ ወደ 91 ሆነው 10 ዓመት gap አላቸው፣ but they grew up together, so it's just a beautiful couple. I don't want to bring them because the sandwich generation ማለትም they know how much at this age there's a lot of work to ወላጅ to take care of them. እና I guess what they want to observe እዚህ ምን አይነት like I don't know what kind of support we can give seniors እና what is their life like በሚለው I think መሰለኝ የተጠየቁት ጥያቄ። So እንደምታውቁት ሰው እድሜው ሲጨምር ብዙ ብዙ የተለያዩ ነገሮች አሉ። My dad has a little bit dementia and he has diabetics አለው and he hates medicine, how I down. So just to really that's one. And my mom had a heart condition. She had twice a cancer survivor ነች. And so like with all the stuff, the biggest thing is ምን አይነት role አለ ይደረገው የሚለው ነው። So pretty much setting up appointments with the doctors for every single thing, it's a lot of work. Like follow up አለ፣ ምን አለ፣ And the funny thing is, I have no idea ሌላ ሰዎች እንዴት እንደሚያደርጉ፣ ግን በዛ እድሜ ላይ አገራቸው being, like በቋንቋ I mean, like they got used to, like, when we go visit the doctor, I go tell their name, their age, their address and everything like that. So እንዳልኩት ሀሳቡ በ dementia ላለበት ሰው እንዴት ሆኖ እንደሚሆን አላውቅም። በጣም I mean, normally they talk about there's a lot of support. እኔ ግን ነገሮችን ስገላልጥ I don't get them that much. For example, even if they get a ride ወደ ዶክተር ጋር ለመሄድ እዛ ማስተርጎምና ፕሮግራሙን ማድረግ፣ ያላቸውን ነገር ሁሉ ማድረግ፣ I still need to be involved with that.
ፕሮግራሙ ላይ እንዳልኳችሁ ከተለያየ የማህበራት የመጡ እንግዶች ስለ ማህበራቸው ብዙ ትምህርትን ግንዛቤን ይሰጡ ነበር። ከዚህም ውስጥ ኤልሳቤት ሰማኸኝ የ home care ሰራተኛና የጎህ በጎ ፈቃደኛ አገልጋይ የሆነችው ስለ home care እና ስለ ጎህ አብሮ የመስራት አንዳንድ ግንዛቤዎችን እንዲህ በማለት ትገልጽልን ነበር።
Home and community care ተብለን እንሰየማለን። ዋናው ዓላማው ሰዎችን በጤና ቤታቸው ውስጥ በእንክብካቤ የሚያስፈልገውን እንክብካቤ እያደረጉ ማቆየት ነው ዋናው ዓላማው። ያ መሆን ሳይቻል ሲቀር ወደ የረጅም ጊዜ እንክብካቤ መኖሪያ ቤት እንዲሄዱ ማገዝ ነው የሚሆነው ማለት ነው። በአብዛኛው የሚሰራው እንግዲህ ኤደንን ሰምተናል። ወላጆች በአብዛኛው የምንሰራው ከአዛውንቶች ጋር ነው። አዛውንቶች ያው እድሜ የሄደ እየገፋ ሲመጣ እንደ ልጅነት እንደ ወጣትነት እድሜ መንቀሳቀስ ይከብዳል ማለት ነው።
ሌላው ታዳሚ ወይዘሮ ህይወት ደግሞ ምን ያህል ጠቃሚ እንደሆነ የጎህ መመስረት እንዲህ በማለት ስለ ፕሮግራሙ ያላቸውን ሀሳብ ገልጸውልናል።
በተሰጠኝ ዕድል በጣም ደስ ይለኛል። እግዚአብሔር ይስጥልኝ ሁላችሁም። አሁን ይሄ ነገር የ senior ኦች እኛን ለመጥቀም የተዘጋጀልን፣ እኛ ቤት ውስጥ ከመቀመጥ፣ እኛ ሌላ ሀሳብ ከምናስብ፣ እዚህ በህብረት ሆነን በፕሮግራም ውስጥ ገብተን እነሱ በሚሉ መሰረት ራሳችንን ብንረዳ በጣም ጥሩ። ራሳችንን ነው መርዳት። ምክንያቱም መንገድ ተሰጥቶን ነው። በዛ በመንገድ ቀጥ ብለን ሄደን ራሳችንን ብንረዳ ጥሩ ይመስለኛል። እና ይሄን ነገር ማንኛውንም ነገር ለጤና ሆነ ለእድሜያችንን መንከባከብ፣ መቼም እድሜ እየመጣ ሁላችንም ላይ ይደርሳል። ይሄ ድርጅት ደግሞ ሲቋቋም ለእኛ አይነት ነው፣ ለህመምተኛ፣ ለተቸገረ የሚረዳ። ስለዚህ እኛ በዚህ በፕሮግራም መሰረት ገብተን የሚሉንን እየሰማን ብንጠቀም ጥሩ ነው።
ወይዘሮ ህይወት እንዳሉት በዚህ ፕሮግራም ላይ የሚሉንን ሰምተን አብረን ከሰራን እኛንን ተጠቃሚዎች ይላሉ። ሌላ ደግሞ በጣም ልብ የሚነካ ከማህበሩ እዚህ የመሰብሰቡ ምን ያክል ጠቃሚ እንደሆነ ግን የበለጠ መታየት መተኮር ያለበት አንድ ጉዳይ አለ። ከሁሉም ከሁሉም አገራችን ላይ እንደምን ዋላችሁ፣ እንዴት አደራችሁ መባባሉ ያለ ነው። በሀገራችን ስናረጅ፣ በሀገራችን ስንኖር ያለው ሁኔታና እዚህ ሀገር ያለው ሁኔታ ምን ያህል ከባድ እንደሆነ ለእኛ ለባህላችንም ለአኗኗራችንም ያለውን ሁኔታ በደንብ አድርገው እያብራሩ እናት ነበሩ።
እና እኔ የራሴ ሀሳብ እንደ ኢትዮጵያውያኖች መጠያየቅ፣ ስልክ መደዋወል፣ ጭንቅላት ማለት እንደ በርሜል ነው። ውሃ ከሌለው ይዝጋል። እና እኛ ደግሞ የምንሞላው በንግግር፣ እንደምን አደርክ በመባባል፣ በመደወል ነው። አሁን ደግሞ በ community ያችን ብዙ ሰው ሞቶ እየተገኘ ነው ቤት ውስጥ። ያ ምንድን ነው? እና እባካችሁ አንሰስት። እንደምን ዋላችሁ ምንም cost የለውም እና ሳንሰስት ሄደን አንኳኩተን መቱ ከፈቱ። ሁለተኛ ቀን መድገም፣ ከዛ ደግሞ አላገኘሁም እሱን የሚያውቀውን ሰው አይታችሁታል ብንባባል ጥሩ ነው። ለቀብርና ለሞት ጊዜ ጊዜ አለን፣ ትርፍ ጊዜ አለን። ግን ለእንደምን ዋላችሁ ደግሞ አንድ ቀን ይከብደናል እና ያ ሰው probably ደውሎልን ይሆናል። በቃ በቃ ነገ እንደውላለን። ነገ የሱ ባይሆንስ? እና በጣም funny ነገር ነው። ለመሰብሰብ ጊዜ አለ። ከቀብር ቦታ ላይ ለመሰብሰብ 3 ቀን ለማሳለፍ ጊዜ አለ። ግን ያ ሰውዬ ምን ላይ ነው? ያቺ ሴት ምን ላይ ናት? ማውራት እኮ ሌላ መድኃኒት ነው፣ በምንም የማይገኝ። እና አገራችን በምናየው አንድ ሽማግሌ መነጽር ሳያደርግ አይምሮ ሁል ቀን active ነው። ለምን? በቡና ceremony በምናምን ተገናኝቶ ይወራለታል። እንትና ትዝ አይልህም ቢባል ያንን ለማሰብ ጊዜ ይኖረዋል። መድኃኒትና መርፌ አይደለም። እኔ PSW ሰራተኛ ብሆን ሄጄ ማወራት ምን ትፈልጊያለሽ? ሳህንሽን ልጠበው፣ የምቀይርልሽ ነገር አለ፣ ቁርስ በልተሻል ነው እንጂ የምለው ወደ ኋላ መልሼ የማወራላት ነገር የለም። ወይም ሌላዋ አታወራልኝም። ግን የራሴ community ደግሞ ለእኔ እንደምን ዋልሽ ቢለኝ፣ ደህና ነሽ፣ ፓርክ ላይ የመገናኘት፣ ከዛ ደግሞ አላገኘሁም እሱን የሚያውቀውን ሰው አይታችሁታል ብንባባል ጥሩ ነው። ለቀብርና ለሞት ጊዜ ጊዜ አለን፣ ትርፍ ጊዜ አለን። ግን ለእንደምን ዋላችሁ ደግሞ አንድ ቀን ይከብደናል።
እውነትም በ community ያችን ላይ ብዙ ሰው ቤት ዘግቶ ሰው የማያገኝ፣ ሰላምታ የናፈቀው፣ እንዴት ናችሁ የሚባባል ያማረው ሰው ብዙ እንዳለ እኚህ እናት በሰፊው ገልጸውታል። ደህና አደራችሁ መባባል ትልቅ ነገር ነው። እንዴት ናችሁ መባባል ትልቅ ነገር ነው። ቀብር ላይ መገናኘቱ ብቻ ዋጋ የለውም የሚለው የእውነት የእውነት አባባል ነው እና እግዚአብሔር ፈጣሪ ደግሞ ሁሉን አበርትቶን አጠንክሮን እንደዚህ ቤት ዘግተው የሚቀመጡ ወገኖቻችንን፣ ሰው የጠማቸው፣ ሰው የሚፈልጉት አንድ ላይ በማህበር ከተደራጀን፣ ከተቋቋምን፣ ከዚህም በላይ ተደራጅተን ሰው የናፈቃቸው ወገኖቻችን ላይ እንደርስላችኋለን የሚል እምነት ነው እኛም ያለን። ሌላው በፕሮግራሙ ላይ አበሻዊ የሆነ የምግብ መስተንግዶ፣ ቡና፣ ሻይ ደስ በሚል ሁኔታ የቀረበ ነበረ። በጀበና ቡና በየአካባቢው በየቦታው ይዞር ነበረ። የአገልግል ፍትፍቱ በጣም ይጣፍጣል። ዳቦ፣ ድፎ ዳቦ በጣም መንፈስን የሚያድስ፣ ባህል ባህል የሚሸት፣ አገር አገር የሚሸት ደስ የሚል ፕሮግራም ነበር የነበረው። በተለይ የነበረው ትውውቁ፣ ጨዋታው፣ ሳቁ፣ ሰው ላይ ያለው ደስታ ስሜት፣ ምን ነው ይሄ ነገር ሁል ጊዜ ቶሎ ቶሎ በኖረ ያሰኛል። በፕሮግራሙ ላይም የተለያዩ ማህበራት የሚሰሩትን ስራ ሲያስተዋውቁ ነበር። እኛም እንደ ጓሮ ቲዩብ እና እንደ ቢያብር Organization ያለንን አላማችንን እንድናስተዋውቅ ስለፈቀዱልን እጅግ በጣም እናመሰግናለን የቦርዱን አባላቶች። መተዋወቅ ደግሞ ሁሉንም አንድ ላይ አብሮ እንዲሰሩ፣ እንዲተጋገዙ፣ ለብቻ ተነጣጥሎ መስራቱ ምንም እድገት ስለማያመጣ አንድ ላይ ያለውን ነገር አብረን ብንሰራ ትልቅ እድገት፣ ትልቅ ለውጥ ያመጣልና እዚህ ውስጥ የነበሩ ብዙ ማህበራት ስለ ራሳቸው ማህበር ያለውን ግንዛቤ ሰጥተው ነበረ። ከማህበር አባላቶች መሀል ዶክተር ዮሐንስ ኢትዮ Can Bridge the Gap ን ወክለው በመምጣት ስለ ጎህ እንዲህ የሚል ሀሳብ ሰጥተው ነበር።
ዛሬ ወክዬ የመጣሁት የኢትዮ Can Bridge the Gap on Mental Health የሚባለውን ድርጅት ነው እና ገና ታዳጊ ድርጅት ነው። በኮቪድ ጊዜ የጀመርነው ነው። በ Zoom ነው የጀመርነው እና አሁን እንግዲህ እግሩ መሬት ነክቶ መራመድ ጀምሯል። በእናንተ ድጋፍ፣ በእናንተ ተባባሪነት። በእውነት ይሄ ጎህ የሚለው ስም strike ያደርጋል እና እኔ ጭንቅላቴን ልክ ጎህ የሚባለውን ወንድማችን አቶ እስጢፋኖስ ሲጋብዘን ስሰማው ስሙን ራሱን ጎህ የሚለው በአንዴ ነው ጭንቅላቴ ላይ እንትን ያደረገብኝ እና በጣም ብዙ ትርጉም አለው ጎህ የሚለው። እና ጎህ መቼም ጠዋት ሰማይና መሬት ሲላቀቅ ብርሃን የምናይ።
እንደመሆኑ መጠን ይሄም ደግሞ ድርጅት እንግዲህ መንገድ ከፋች፣ ብርሃን ፈንጣቂ ነው ብዬ ነው እኔ የምገምተው እና ትልቅ ተነሳሽነት ነው። በጣም ደስ የሚል ነው። ስለዚህ ሁላችንም እንደ ግለሰብም እንደ ህብረተሰብም እንደ ድርጅትም ደግሞ መተባበርና አብረን አንድ ላይ ጎደሏችንን በመሙላት አብረን መስራት አለብን በሚለው ትልቅ እምነት አለን እና በመደጋገፍ አንዳችን ለአንዳችን እኔ ከአንተ ብስ በሚል በመረዳዳት አዎንታዊ በሆነ መንገድ ጥሩ ስራ መስራት እንችላለን።
ሌላው ከኢትዮ Senior Association ማህበር አባላቶችም እንደ እነ ዶክተር ቴዎድሮስ ጨምሮ አንዳንድ አባላቶች ያላቸውን ሀሳብ አብሮ ስለመስራት፣ አብሮ ስለመተጋገዝ አንዳንድ ሀሳባቸውን ገልጸዋል።
እከሌ የት ቀረች፣ እከሌ የት ቀረ ነው የምንባባለው። እውነት coordinator ኦቻችንም አሉ። እነሱም ስልክ እየደወሉ ምን ሆነህ ነው ዛሬ ቀረው ምናምን እርስዎ የምንባባለው ሰዎች አንቺና አንተ የምንባባልበት ደረጃ ላይ ደርሰናል። ስለዚህ በጣም የቀረበ እንትን አለን። የማህበራችን አንደኛው ዓላማ ምንድን ነው? አዛውንቶችን በከተማ ወይም በውጪ ወይም በተለያየ ቦታ ላይ ማዝናናት ነው። በዚህ በባህር ላይ ጉዞ እስከ ኒያግራ ፎልስ ያለ የጉዞ ዝግጅት እናደርጋለን። በፓርክ ውስጥ የምሳ ዝግጅቶችን እናደርጋለን። ለእሱ ምሳሌ ባለፈው ሳምንት ወደ 30 የሚሆኑ አባሎቻችንን ይዘን ሃይ ፓርክ ነበር። ሃይ ፓርክ አበባውን እያየን እሱን ምሳችንን በልተናል።
ሌላው ደግሞ መድረኩን አይረሴ ካደረጉትና የመድረኩ ድምቀት ከሆኑት ወይዘሮ ሰሚት መሐመድና ማጊ በእንቆቅልሽ ምን አውቅልሽ ጨዋታ ሞቅ አድርገውት ታዳሚውን በደስታ፣ በሳቅ፣ በጨዋታ እንዲሁም በአከራካሪ ጥያቄዎቻቸው አድምቀውት ነበር የዋሉት። የቢያብርና የጓሮ ቲዩብ አባላትም በጨዋታው በመሳተፍ ሽልማቱን ጥቅልል አድርገው ነበር የወሰዱት።
ዲዲዲን ዲዲን አትቺ ተዘጋጅተናል። እንቆቅልሽ፣ እንቆቅልሽ። እንቆቅልሽ። ከእናቷ ሆድ ወጥታ እናቷን የምትመታ።
ክብሪት፣ ክብሪት።
ክብሪት።
በጣም አመሰግናለሁ። ፋሩቅ እባላለሁ። የመጣሁት ከጓሮ ቲዩብ ነው። ጓሮ ቲዩብ የሚባል ትልቅ ቻናል አለ እዚህ ቶሮንቶ ላይ፣ እዛ ላይ ነው የምሰራው እና በዚሁም የ community ያችን አንዱ ትልቁ ሚዲያ ነው። Subscribe ታደርጉት ጥሩ ጥሩ ነገር ታገኛላችሁ ብዬ አስባለሁ።
በጣም ቆንጆ። ፋሩቅ፣ ፋሩቅ እንኳን ደስ አለህ። እንግዲህ የመጀመሪያው ጥያቄ ስለመለስክልን፣ ዕጣ አይደለም፣ እንቆቅልሽ ስለመለሰ በጣም ጎበዝ ብለንሃል። ወደ ቀጣዩ እንሂድ።
የሚመስለኝ እንዳንቺ ነው። ነገር ግን ወፍጮና መፍጫ አብሮ አይወጣም። ስለዚህ በትክክል ስላስረዳኝ በዛ ላይ ደግሞ ጓሮ ቲዩብ የኛ ቲዩብ ስለሆነ
እውነት ነው።
12 ተመልካቾች፣ ሁለት ደናሾች። 12 ተመልካቾች፣ ሁለት ደናሾች። እጅ አውጡ፣ እጅ አውጡ። 12 ተመልካቾች፣ ሁለት ደናሾች።
ልድገመው?
No, no, no.
No, no, ይሄ ነገር ተነጋግራችሁ ያስመሰላል።
ወይኔ ጉድ! እጅ አውጡ እሺ። እና ንገሩኝ፣ እሺ። ቆይ አንዴ፣ አንዴ፣ እሺ። ማን ነው? ቲቲ፣ ማንን? እሺ፣ ሰዓት የሚል መልስ አለን። ሌላስ? እጅ አምጡ። የቱ ጋር አልፋለሽ? አለ እዚህ አካባቢ?
ስልኩት ዶሮ ብላለች። መልስ ነበረን የመጀመሪያ መልስ ሰዓት ያለችው መልሱ በትክክል ተመልሷል።
በዓመተ ምሕረት ቢሆን ጥሩ መሰለኝ። ምክንያቱም አሁን ዲጂታል ነው። ወጣቶች የድሮውን አቆጣጠር ስለማያውቁ በአሁኑ
ጥያቄው መልሱን አትቀበሉ? እሺ፣ ዶሮ አለን። እንዴት ነው ዶሮ? 12። ሁለት ሚሊዮን። 12 ተመልካች፣ ሁለት ደናሽ ይደንሳል። Make sense? እሺ፣ ቆንጆ ስብሪታለች። እሺ፣ ነይና እንትን ተቀበይ። ራስሽን አስተዋውቂ።
በመጨረሻም የጎህ መስራች አባል የሆኑት ወይዘሮ ታሪክ ካሳ ለታዳሚዎቹ የምስጋና መልእክት አስተላልፈዋል።
ብዙ ነገር ማድረግ እንችላለን። ብዙ ነገሮችን ማዳረስ እንችላለን። በፍጥነትም ማለፍ እንችላለን። ስለዚህ ጊዜያችንን ያሳጥርልን። ፍቅር፣ አብሮ መስራት፣ አብሮ መሄድ የእኛ እምነት ነው፣ የጓደኞቼም የኔም ሁላችንም። ስለዚህ በጣም አድርገን እናመሰግናለን።
እኛም እንደ ጓሮ ቲዩብ የጎህን ዓላማ በመደገፍ ጎህ ከዚህም በላይ አድጎ ለብዙዎች ተደራሽ የሚሆንበትን፣ ለብዙዎቹ አጋር፣ ለብዙዎቹ መከታ፣ ለብዙዎቹ ጥያቄ መልስ የሚሰጥበትን ትልቅ ስራ የሚሰራበት እንዲሁም ከልባችን እየተመኘን መስራቾቹንም ከጎን ሆነው የሚደግፉትንም ሁሉ ብርታት፣ ጥንካሬ ይስጥልን። እግዚአብሔር ሁላችሁንም አብዝቶ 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 ይባርክልን። ለትልቅ ስራ ፈጣሪ ስለመረጣችሁ እድለኞች ናችሁ ብለን እንሰናበታችኋለን። እንግዲህ የእኛ ፕሮግራም በዚህ ያበቃል። ማሜ ነኝ ከጓሮ ቲዩብ። መልካም ጊዜ፣ ሰላም ሁኑልን።